ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። አጫጭር ወታደራዊ ዜናዎችን ማሰማት እንጀምራለን። ዜናውን የማሰማችሁ ሻለቃ አብርሃም ታከለ ነኝ። የምስራቅ ጎጃም ዞን ኮማንድ ፖስት በጽንፈኛው ከሰርጉ ላይ የታፈነ ሙሽራን አስለቀቀ። በኮማንድ ፖስቱ ስር የሚገኘው ክፍለ ጦር ጽንፈኛው ወደ መሸገበት ጎንቻ ወረዳ ባርጃኖ ቀበሌ ተሰማርቶ በወሰደው እርምጃ 20 የዘራፊው ቡድን አባላት ሲደመሰሱ 14 ቆስለዋል። ሶስቱ ደግሞ ተማርከዋል። 3 ኤኬኤም፣ 7 የቃታ መሳሪያ ከአርሶ አደሩ ዘርፎ ሊያርዳቸው የነበሩ አምስት በሬዎች በቁጥጥር ስር አውሏል። ጽንፈኛው በእስር ቤት አጉሮ ሲያሰቃያቸው የነበሩ ዜጎችንም አስለቅቋል። ከእስረኞቹ መሃል አንዱ የሆነው ሙሽራው ደመቀ ምኒልክ ጥር 12 2016 ዓ.ም ቤተ ዘመድ ተሰብስቦ የጋብቻ ስርዓቱን እያካሄደ ባለበት ሰዓት በጽንፈኛው ታግቶ ከነ ወንድሙ ለእስር ተዳርጓል። የሙሽራው አባት ከደገሱት ሰርግ ላይ ልጃቸው በጽንፈኞቹ ታግቶ ሲወሰድ ተበሳጭተው ራሳቸውን አጥፍተዋል። ክፍለ ጦሩ ባደረገው ስምሪት ታጋቹ ሙሽራውን ጨምሮ ሌሎች አብረው ታስረው ሲገረፉና ጀርባቸው በእሳት እየተጠበሰ ሲሰቃዩ የነበሩ ዜጎች ነፃ ሊወጡ ችለዋል። በዚህ ኦፕሬሽን ላይ ከሰራዊታችን ጋር የተሰለፉ የጎንቻ ወረዳ የጸጥታ ኃይል አባላት በሚያኮራ ጀግንነት ግዳጃቸውን ፈጽመዋል። በቦኮ ሐራም የታገተችው ናይጄሪያዊት ተማሪ ከ10 ዓመት በኋላ ሶስት ልጆችን ወልዳ ነፃ ወጣች። ከ10 ዓመት በፊት በቦኮ ሐራም ታጣቂዎች ታግተው ከነበሩ ሴቶች መካከል አንዷ የሶስት ልጆች እናት ሆና በናይጄሪያ መንግስት ወታደሮች ነፃ ወጣች። በአውሮፓውያኑ ሚያዝያ 2014 ቡርኖ ከምትባለው ከተማ የቦኮ ሐራም ታጣቂዎች 276 ተማሪ ሴቶችን ከሁለተኛ ደረጃ ትምህርት ቤታቸው አፍነው መውሰዳቸው ይታወሳል። እነዚህ የቺቦክ ትምህርት ቤት ሴት ልጆች መታገት መላው ዓለምን አስደንግጦ በወቅቱ የአሜሪካ ቀዳማዊት እመቤት የነበሩት ሚሼል ኦባማን ጨምሮ ዓለም አቀፍ የማስለቀቅ ዘመቻ እንዲጀመር ምክንያት ሆኖ ነበር። ታፍነው ተወስደው ከነበሩት 280 ከሚጠጉ ልጃገረዶች መካከል እስካሁን ድረስ 100 የሚሆኑት በታጣቂዎች ቁጥጥር ስር ናቸው ወይም የደረሱበት አልታወቀም። ትናንት ሐሙስ ደግሞ የናይጄሪያ ሰራዊት ከ10 ዓመት በፊት ከታፈኑት ተማሪዎች መካከል አንዷን ከሶስት ልጆቿ ጋር ከታጣቂዎቹ ነፃ ማውጣቱን አስታውቋል። ታጋቾቿ ከሶስት ልጆቿ በተጨማሪም የ5 ወራት ነፍሰ ጡር መሆኗ ሰራዊቱ ገልጿል። በቦኮ ሐራም ቡድን ታፍነው ከተወሰዱት ሴት ተማሪዎች መካከል እስካሁን ከ180 በላይ የሚሆኑት በሰሜን ምስራቅ ናይጄሪያ ውስጥ ከምትገኘው ቦርኖ ግዛት የቡድኑ መደበቂያ ሳምቢሳ ጫካ በጸጥታ ኃይሎች ነፃ ወጥተዋል ወይም ከቡድኑ አምልጠዋል። እስካሁን ከቡድኑ ነፃ ከወጡ ልጃገረዶች መካከል አንዳንዶቹ ወደ ቤተሰቦቻቸው ሲመለሱ ማርገዛቸው ወይም ልጅ መውለዳቸው ተዘግቧል። የቦኮ ሐራም ታጣቂዎች ጠልፈው የሚወስዷቸውን ተማሪዎች በወሲብ ባርነት ስር ያቆዩዋቸዋል የሚሉ ዘገባዎች በተደጋጋሚ ሲወጡ መቆየታቸው ይታወሳል። ወደ ቤታቸው ከተመለሱት መካከልም የተወሰኑት የናይጄሪያ ባለስልጣናት የሚያስፈልጋቸውን እንክብካቤና ድጋፍ እንዳደረጉላቸው በመግለጽ ይተቻሉ። ምንም እንኳን የሰነዘረችው የድሮንና የሚሳይል ጥቃት ጉዳት ባያደርስም ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት አሳይታለች። ይህም ሁለቱ ሀገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረው ፍልሚያ ወደ ቀጥታ ግጭት ማምራቱን ያሳያል። ኢራን በምትደግፋቸው ቡድኖች እስራኤልን ስታጠቃ፣ እስራኤል ደግሞ ከኢራን ጋር የሚያገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት ተቆጥበው ነበር። ጋዛ ውስጥ ከሐማስ ጋር፣ ከሊባኖሱ ሂዝቦላህ ጋር ደግሞ ድንበር በሚሻገር ግጭት ውስጥ የምትገኘው እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ቀውሱ የበለጠ ይባባሳል ተብሎ ተሰግቷል። የእስራኤል ሰራዊት ጠቅላይ ኤታማዦር ሹም ሌተናንት ኮሎኔል ሄርዚ ሃሊቪ ኢራን ለፈጸመችው ጥቃት አገራቸው አጸፋው እንደምትመልስ በደፈናው አስጠንቅቀው ነበር። የኢራን ምክትል የውጭ ጉዳይ ሚኒስትር አሊ ባግራሬ ካኒ በበኩላቸው እስራኤል ጥቃት የምትፈጽም ከሆነ ምላሹ በሰዓታት ሳይሆን በሰኮንዶች ውስጥ ይደርሳታል ሲሉ ዝተዋል። በእስራኤል ጥቃት ከተገደለች ፍልስጤማዊት እናት ማህፀን ልጇን ማትረፍ ተቻለ። ፍልስጤማዊቷ ሳብሪን ለወራት ያህል የተሸከመቻትን ሕፃን ዓይኗን ሳታይ እና ሳታቅፍ ተገደለች። የ7 ወር ትኩስ ነፍሰ ጡር ነበረች። በጋዛ በሚፈጸመው የማያባራ ጥቃት ቤተሰቡ ከፍተኛ ሰቀቀንና ስጋት ውስጥ ቢሆንም ሳብሪን ልጇን በሰላም እንደምትገላገል ተስፋ አድርጋ ነበር። ከቀናት በፊት እኩለ ሌሊት ገደማ ከፍተኛ ፍንዳታና ጩኸት አካባቢያቸውን አናወጠው። ሳብሪን ከባለቤቷና ከ3 ዓመት ልጃቸው ማላክ የሚኖሩበትና በራፋህ በሚገኘው የአልሳካኒ ቤተሰብ መኖሪያ ቤት ተገኝተው ነበር። ቤቱ በእስራኤል ቦምብ የተመታው። ሳብሪን ከፍተኛ ጉዳት አስተናገደች። ማላክ እና ባለቤቷ ተገደሉ። ነፍስ አድን ሰራተኞች ሲደርሱ በሳብሪን ማህፀን ያለችው ልጅ በሕይወት ነበረች። በፍጥነት ሳብሪን ወደ ሆስፒታል በመውሰድ ሐኪሞች በቀዶ ሕክምና ልጇን እንድትወልድ አደረጉ። ሳብሪን ግን በሕይወት ልትተርፍ አልቻለችም። የልጇን ሕይወት ለማቆየት ግን ሐኪሞች ያደረጉት ሙከራ ተሳካላቸው። ከባድ የመተንፈስ ችግር ይዛ ነው የተወለደችው ሲሉ በራፋህ የሚገኘው የኢሚራቲ ሆስፒታል የኒዮናታል ድንገተኛ ክፍል ኃላፊ ዶክተር መሐመድ ሳላማ ገልጸዋል። ስትወለድ 1.4 ኪሎ ብቻ የምትመዝነው ሕፃን ፈተናዎቿን ማለፍ ጀመረች። ሐኪሙም የሰማዕቷ ሳብሪን አልሳካኒ ልጅ የሚል ጽሑፍ ፕላስተር ላይ አስፍረው ሕፃኗ ላይ በመለጠፍ ያለ ጊዜዋ የተወለደችውን ሕፃን በጨቅላ ማሞቂያ ክፍል incubator ውስጥ አስገቧት። ጤንነቷ እየተሻሻለ ነው ብለዋል ዶክተር ሳላማ። አሁንም ግን ስጋቱ ሙሉ በሙሉ አልተቀረፈም። መጀመሪያ ላይ የነበረው የመተንፈስ ችግሯ ያለ ጊዜ በመወለድ የመጣ ነው። ይቺ ሕፃን በዚህ ሰዓት እናቷ ማህፀን ውስጥ መሆን ሲገባት ይህንን መብቷን አጥታለች። ሕፃኗ ለአንድ ወር ያህል በሆስፒታል እንደምትቆይ ሐኪሙ ይገምታሉ። ከዛ በኋላ ስለ መውጣቷ እንወስናለን። ይህ ነው ትልቁ አሳዛኝ ነገር። ይቺ ልጅ በሕይወት ብትተርፍም ወላጅ አልባ ሆና ነው የተወለደችው ብለዋል ዶክተር ሳላማ። ለሕፃኗ ስም የሚያወጡላት ወላጆች የሉም። የሞተችው እህቷ ማላክ ሩህ እንድትባል ፈልጋ ነበር። በአረብኛ ሩህ ማለት ነፍስ ወይም መንፈስ ማለት ነው። ለእናቷ መታሰቢያ ትሆን ዘንድ ግን ሳብሪን ተብላለች። ሁለት የማሌዥያ አየር ኃይል ሄሊኮፕተሮች ለወታደራዊ ትዕይንት በልምምድ ላይ እያሉ መጋጨታቸውን ተከትሎ 10 ሰዎች ሞቱ። በሄሊኮፕተሮቹ ውስጥ የነበሩት 10ሩም ሰራተኞች ሕይወታቸው ማለፉ ተገልጿል። አንደኛው ሄሊኮፕተር የሌላኛውን ሄሊኮፕተር የአናቱን ተሽከርካሪ ክፍል መምታቱን ተከትሎ በተፈጠረው ግጭት ሁለቱም መሬት ላይ መውደቃቸውን የሀገር ውስጥ መገናኛ ብዙሃን ያወጣው ቪዲዮ አሳይቷል። አደጋው የተፈጠረው የማሌዥያ የአየር ኃይል የጦር ሰፈር በሆነችው ሉሙት በተሰኘችው ከተማ በሀገሬው የሰዓት አቆጣጠር ከጠዋቱ 3 ሰዓት ተኩል ገደማ ነው። በሄሊኮፕተሯ ውስጥ የነበሩ ሁሉም ሰዎች በስፍራው መሞታቸው ተረጋግጧል። አስከሬናቸውን ለመለየት ወደ ወታደራዊ ሆስፒታል መላኩን የማሌዥያ አየር ኃይል ባወጣው መግለጫ አስታውቋል። የአደጋውን መንስኤ የሚያጣራ ኮሚቴ እንደሚያቋቁም አክሏል። 7 ሰዎች ጭኖ የነበረው 503-3 የተሰኘው በመሮጫው ትራክ ላይ ተከስክሷል። ሁለተኛው 3 ሰዎችን አሳፍሮ የነበረው ፌኔክ የተሰኘው ሄሊኮፕተር በአቅራቢያ ባለ የመውጫ ገንዳ ውስጥ ወድቋል። የአካባቢው እሳትና ድንገተኛ ክፍል ስለ አደጋው ከጠዋቱ 3 ሰዓት ከ50 አካባቢ ሪፖርት ተደርጎልኛል ብሏል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም አገራችን ልብ የሚሰብር አሳዛኝ ክስተት በሐዘን ተወጥታለች በማለት በኤክስ ገጻቸው አስፍረዋል። አክለውም በዚህ አደጋ ቤተሰቦቻቸውን፣ ወዳጅ ዘመዶቻቸውን ላጡ መጽናናትን ተመኝተው በዚህም ፈታኝ ወቅት ጥንካሬን እንዲሰጣቸው በጸሎት አስባቸዋለሁ ብለዋል። ሩሲያ ሱዳን ውስጥ በእጅ አዙር ጦርነት እያካሄዱ ነው። መስከረም 2016 ዓ.ም ላይ በማይገመት ቦታ ጨርሶ ሊገመቱ በማይችሉ ሁለት መሪዎች መካከል ስብሰባ ተደረገ። የዩክሬኑ ፕሬዝዳንት ቭሎዲሚር ዜሌንስኪ ከሱዳን መሪ ጀነራል አብደል ፈታህ አል ቡርሃን ጋር በአየርላንድ በሚገኘው አየር ማረፊያ መገናኘታቸው ብዙዎችን አስደንቆ ነበር። ይህን የሁለቱም መሪዎች ውይይት በዩክሬን ጦር ውስጥ ያሉ የልዩ ኃይል አባላት እንዳመቻቹት ተገልጿል። ዘለንስኪ በኒውዮርክ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተሳትፈው ወደ ዩክሬን እየተመለሱ ሳለ አውሮፕላናቸው በአየርላንድ ሻነን አየር ማረፊያ ነዳጅ ለመሙላት በቆመበት ወቅት ነበር ከሱዳኑ መሪ ጋር የተገናኙት። የዩክሬን ፕሬዝዳንት ጽሕፈት ቤት ሁለቱ መሪዎች በተገናኙበት አጋጣሚ ቀድሞ የታቀደ አልነበረም ባለበት ውይይት ዘለንስኪና ቡርሃን በሩሲያ የሚደገፉ ህገወጥ ቡድኖች የፈጠሩት ስጋት ላይ ተነጋግረዋል።
በአሁኑ ወቅት የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃንና የፈጥኖ ደራሹ ኃይል መሪ ጀነራል መሐመድ ሐምዳን ዳጋሎ ጦር ተማዘው ሱዳን በእርስ በርስ ጦርነት እየታመሰች ትገኛለች። በሁለቱ የጦር መሪዎች መካከል የተፈጠረው የስልጣን ሽሚያ በሺዎች የሚቆጠሩ የሀገሪቱን ዜጎች ሕይወት ከመቅጠፉም በላይ በሚሊዮኖች የሚቆጠሩትን አፈናቅሎ የሱዳንን መሰረተ ልማት አውድሟል። ሁለቱ የጦር ጀነራሎች በተለያየ ጽንፍ የተሰለፉ መንግስታት በድብቅ እንደሚደገፉ ሲገለጽ ቆይቷል። በሩሲያ ወረራ የተፈጸመባት ዩክሬን ለአልቡርሃን ጦር ድጋፍ የማድረጓ ዜና እየተሰማ ነው። ዎል ስትሪት ጆርናል በቅርቡ ባወጣው ዘገባ ላይ ነሐሴ 2015 ዓ.ም ካርቱም የሚገኘው የአልቡርሃን ዋና መስሪያ ቤት በዶጋሎ ጦር በተከበበበት ወቅት ጀነራሉን ያስመለጡት የዩክሬን ወታደሮች ናቸው ብሏል። ዎል ስትሪት የዳጋሎ ጦር ካርቱም የሚገኘውን የሀገሪቱን ጦር ዋና መስሪያ ቤት ከመክበቡ ቀደም ብሎ አልቡርሃን እና ዜሌንስኪ በስልክ ንግግር ካደረጉ በኋላ ቲሙር የሚል ስያሜ በሚታወቀው የደህንነት መኮንን የተመሩ በመቶዎች የሚቆጠሩ ዩክሬናውያን ወታደሮች ሱዳን መግባታቸውን ዘግቧል። እንደ ዘገባው ከሆነ የዩክሬን ጦር አልቡርሃንን ከከበባ ከማውጣቱ በተጨማሪ ለሀገሪቱ ጦር የቅኝት ስራ የሚሰሩ ድሮኖችን ማቅረብና በፈጥኖ ደራሹ ኃይል ላይ ድንገተኛ የምሽት ማጥቃት በመፈጸም የጦርነቱን አካሄድ መቀየር ችለዋል። ከ2 ወራት በፊት ማህበራዊ ሚዲያዎች ላይ የወጣ ተንቀሳቃሽ ምስል የዩክሬን ወታደሮች ሱዳን ውስጥ እንዳሉ አሳይቶ ነበር። በዚህ ቪዲዮ ላይ የዩክሬን ወታደሮች የሩሲያዊ ወታደር አስክሬንን የጫነ ብረት ለበስ ተሽከርካሪ ሲፈትሹ ያሳያል። ይህ ተሽከርካሪ ከሩሲያዊ ወታደር አስክሬን በተጨማሪ የሻግነር ቅጥረኛ ቡድን ተዋጊዎችንም ጭኖ ነበር። በሌላ የዚህ ቪዲዮ ክፍል ላይ የዩክሬን ወታደሮች በተሽከርካሪው ላይ ያሉ ሩሲያውያን ተዋጊዎችን በጥያቄ ሲያፋጥጡ ይታያሉ። እዚህ ዓላማችሁ ምንድን ነው ሲል ዩክሬናዊ ወታደር ሲጠይቅ ይታያል። ሩሲያዊ ደግሞ የሀገሪቱን መንግስት መጣል ሲል ይደመጣል። ይሁን እንጂ የሩሲያው ቅጥረኛ ተዋጊ ሻግነር በሱዳን መንቀሳቀስ ከጀመረ ሰነባብቷል። ይህ ቡድን በሀገሪቱ ጦርና በፈጥኖ ደራሽ ኃይል መካከል ጦርነት ከመቀስቀሱ ቀደም ብሎ በሱዳን ነበር። በወቅቱ የቫግነር ወታደሮች የሱዳን ወታደሮችን በማሰልጠንና መንግስት ላይ የአደባባይ የተቃውሞ ሰልፎችን ሲያስተባብሩ ነበር። ቫግነር ከሱዳን በተጨማሪ በተለያዩ የአፍሪካ ሀገራት ይንቀሳቀሳል። የመሪው የቪጌኒ ፕሪጎዢን ሞትን ተከትሎ በአፍሪካ የሚንቀሳቀሱ የቫግነር አባላት በሩሲያ ልዩ አገልግሎት ስር መተዳደር ጀምረዋል። የጎጃም ኮማንድ ፖስት መረጃ ባደረገው ክትትል ለጽንፈኛው ሊደርስ የነበረ 2500 ጥይት በቁጥጥር ስር ውሏል። ዛሬ በባህር ዳር ከተማ ቀበሌ 13 በተደረገው ክትትል 2500 የኤኬኤም ጥይት በቁጥጥር ስር ሲውል ከዚህ በተጨማሪ 9 ካዝና፣ የመሳሪያ መጠገኛና ሌሎች መሰል ቁሳቁሶች ለጽንፈኛው ሲጓጓዙ በቁጥጥር ስር ውለዋል። የጎጃም ኮማንድ ፖስት መረጃ ከዚህ ቀደምም የህብረተሰቡን ሰላም ለማናጋት ሲጓጓዙ የነበሩ 5000 ጥይት፣ ሌሎች ለሽብር ስራ የሚውሉ ቁሳቁሶች ለጽንፈኛው ከመድረሳቸው በፊት የማክሸፍ ግዳጆችን ሲወጣ ቆይቷል። ጽንፈኛው በከተማ የሽብር ስራዎች ለመፈጸም ቦምቦችና ጥይቶችን ከያለበት እያፈላለገ እንደሚገኝ ስለታወቀ ይህንን የሚያመክን የክትትልና የአሰሳ ግዳጆች ወደፊትም አጠናክሮ በመቀጠል የህዝብ ደህንነት የመጠበቅ ተልዕኮውን ይቀጥላል። የደቡብ እዝ መረጃ መምሪያ በሻላ ወረዳ ባደረገው የተጠናከረ ክትትል ከ30 ኩንታል በላይ ካናቢስ እና 2 ኩንታል የካናቢስ ዘር በቁጥጥር ስር መዋሉን የእዙ ወታደራዊ ወንጀል ምርመራና የወንጀል ክትትል ቡድን መሪ ተወካይ ሻለቃ ብርሃኑ ተረፈ ገልጸዋል። በቁጥጥር ስር ውሎ እንዲወገድ የተደረገው አደንዛዥ እጽ ለአሸባሪው ሸኔ የጥፋት ተልዕኮ የገቢ ምንጭ ሆኖ ከማገልገል ባለፈ ወጣቱን ትውልድ ለከፋ የጤና ችግርና የማህበራዊ ቀውስ ሊዳርግ የሚችል እንደነበርም ከፍተኛ መኮንኑ አስረድተዋል። የምዕራብ አርሲ ዞን ሻላ ወረዳ አደንዛዥ እጹን በማምረትና በማሰራጨት ከሚታወቁ አካባቢዎች አንዱ መሆኑን ያነሱት የዞኑ ወንጀል መከላከል ኃላፊ ኮማንደር ተስፋዬ ኢታና ለህብረተሰቡ ግንዛቤ በማስጨበጥ በዚህ ህገወጥ ተግባር ላይ የተሰማሩ ግለሰቦች ከድርጊታቸው እንዲታቀቡ ለማድረግ እየተሰራ ነው ብለዋል። የአደንዛዥ እጽ ዝውውሩ በሀገርና በህዝብ ላይ ከፍተኛ ጉዳት የሚያስከትል በመሆኑ ከመከላከያ ሰራዊቱ ጋር በመቀናጀት ውጤታማ ስራ እየተሰራ መሆኑን የሻላ ወረዳ ፖሊስ አዛዥ ኮማንደር ተሾመ ደገፋ ተናግረዋል። ከዚህ ቀደም እኩይ ዓላማውን ለማስፈጸም የተንቀሳቀሰውን የሸኔ ቡድን በመደምሰስና የዞኑን ሰላም በማረጋገጥ ረገድ የደቡብ ዕዝ ከፍተኛ ድርሻ መወጣቱን ኮማንደር ተሾመ ደገፋ አስታውሰዋል።